እናንተ ሰው ከውጭ ሀገር መጣ ሲባል ገንዘብ አፍሶ የሚመጣ ነው አይመስላችሁ? ምን ያህል ደም ተፍተን እንደምንሰራ አታውቁም።
እሱን እናውቃለን፣ ግን እኛም እኮ ምን ማድረግ ስለማንችል ነው። Material ስለጨመረ፣ ሰራተኛ ዋጋ ስለጨመረ።
ሁሌ ሰበብ ሰበብ ብቻ ነው። ስለ አካባቢው ጸጥታ ምናምን ንገረን።
ያው እንደምታየው የአየር መንገድ አካባቢ ቤቶች ነው። እንደምታየው ሰፈሩ እንዳለ ጸጥታ ያለበት ሰፈር ነው። ረብሻ ወከባ ምናምን የሌለበት ሰፈር ነው። ይሸጣሉ ምናምን።
ሳሚ፣ ይሄኛውን ልጅ ታውቀዋለህ እንዴ?
ባይን ነው ባይን አውቀዋለሁ።
እባክህን ካላስቸገርኩ አድራሻውን ፈልገህ ልትሰጠኝ ትችላለህ?
እንፈልጋለን፣ ችግር የለም።
እሺ፣ አደራህን። እሺ፣ አሳውቀኝ ቶሎ እንዳገኝ።
እንፈልጋለን።
አንተ ልጅ ጥላ የለህም እንዴ?
እስኪ ድምፅህን ቀንስ በእናትህ።
በተከበርኩበት ሰፈር የሆነ ነገር አድርገህ እንዳይሆን።
ኧረ ምን አደርጋለሁ? ራሳቸውን ያደረጉኝ እንጂ እንዴ።
አሁንም በሴት ጉዳይ ብቻ እንዳይሆን።
ኧረ አይደለም በእናትህ እንዴ፣ በስራ ጉዳይ ነው። ደግሞ እኮ የቆየ እኮ ነው።
እኮ ታዲያ ይኸውልህ የወጋ ቢረሳ የተወጋ።
አሁን እኮ ሁሉም ነገር አበቃ። ምህረት ትመጣለች፣ ተሰብስበን ቁጭ ነው።
በማዳበሪያ ነው የምትሰበሰበው?
ሄደ።
ያው ባለፈው ዕለት ዳማ ያቺ ማናት ስሟ እንደሷ ተበጠበጥኩ አዘንኩ ምናምን የምትለውን ነገር ደግሞ አሁንም በምህረት እንደዛ ብታደርግ ነግሬሃለሁ።
አንተ ኧረ የምላሰ ጥቁር ነው በእናታችሁ። እስቲ ቱ በልልኝ ቱ በልልኝ እንኳን ቢያንስ። ለአንተ ምን አይነት ክፉ ምኞት፣ ምን አይነት ሰው ነው? ኧረ ዘር በል በእናትህ።
ምን ነው?
አንድ ጓደኛዬ ናት፣ ምንም ሳታማክረኝ ከውጭ ልመጣ ነው እያለች።
ደስ ይላል።
Already ደግሞ እኮ ቤት ተከራይታለች፣ የሚቀበላት ሰው አግኝታለች ምናምን። ይቺ ጉደኛ የሆነ ምስጢርም አለ።
ይገርማል።
እንዴ አሁን ኦንላይን ነች። ዛሬ ማታ ወይ ነገ ነው የምገባው እያለች ነው።
መልስ አለ።
መልሱን ያዝ።
ሰላም።
እንኳን ደህና መጣችሁ።
እንዴት ነው ደርሻት? እንዴት ነው? ያምራል አይደል?
ምን ቆያችሁ ግን?
ምን የአዲስ አበባ መንገድ ታውቂ የለ እንዴ? ቁጭ በይ።
በጣም ነው የደከመኝ።
እኔ ውስጥ ላስገባኝ። ቁጭ በይ።
እሺ ነይ ነይ፣ ቆንጆ ነይ እስቲ።
ማሂ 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 ምህረት Surprise! Happy birthday! ማሂ ማሂ ማሂ።
ምንድን ነው ይኸው?
እንኳን ተወለድሽ።
አመሰግናለሁ የኔ ፍቅር። ግን እኔ surprise እንደማልወድ ታውቃለህ አይደል?
አውቃለሁ። እኔም ያንን አስቤ ነው ኬክ ክሬም ምናምን ከምንል በሀገራችን ባህል አምባሻ አምጥተን እንቁረስላት ያልኩት። ያው ለማስታወስ ያህል ነው አይደል?
ግን ለምን እንደዚህ እንደምወድ ታውቃለህ?
ለምንድን ነው አላውቅም።
በቃ የምወደውን የምጠላውን ሁሉንም ነገር ታውቃለህ። አንተ ማለት እኮ እኔ ራሴ ማለት ነው።
የኔ ቆንጆ አጨበጭቡ እንዴ?
ሰላም፣ እንዴት ነሽ? ምን ልታዘዝ?
ኤልሳቤት እባላለሁ። ካላስቸገርኩ ሳሚን ፈልጌው ነበር።
ሳሚ የለም፣ ዛሬ ትንሽ ይቆያል። ምን ልታዘዝ ታዲያ? እኔ ምን ልርዳሽ? የተበላሸ ዕቃ አለ እንዴ?
አይ የለም፣ አንተ የቅርብ ጓደኛው እንደሆንክ ተነግሮኝ ነበር የመጣሁት።
የነገሩሽ ሰዎች ትክክል ብለዋል። እና ተቀመጫ።
ችግር የለውም፣ ሳሚ ሲኖር ይሻላል።
አይ እሱ እንኳን ዛሬ የሚመጣ አይመስለኝም። የሆነች ፕሮግራም ቢጤ ሳትኖረው አትቀርም።
ፕሮግራም? የምን ፕሮግራም?
አዎ ብዙም እንኳን ፕሮግራሟ በቂ ባይሆንም የፍቅረኛው ልደት ነው። ያው እኔን ራሱ እንደ ሕፃን ልጅ happy birthday ሲያስጨበጭቡኝ ቆይተው አሁን እኮ ነው ስራ ራሱ የከፈትኩት ገና። እና ታዲያ እኔ ምን ልርዳሽ?
አይ በቃ ሳሚ ሲኖር ይሻላል።
ይሻላል። በቃ እሺ።
እንዴት ነሽ? ምን ታደርጊያለሽ?
ከስራ እየወጣሁ ነበር። አንተም ታደርጋለህ
እኔ walk እያደረኩኝ ነው።
እንዴ? ማሂስ?
ማሂ ቤት ተኝታለች።
እና እሷን ቤት አስተኝተን አንተ እዚህ የምትንጎማለል? እሷ እኮ ለሀገር ለምድሩ እንግዳ ነች።
ያው አንዳንዴ ብቻሽን walk ማድረግ አምሮሽ አያውቅም ሰላምዬ?
ሰላምዬ ይሁን ገና ከአሁኑ እንደዚህ መሰላቸት አይከብድም? ለአንተ ብላ መስሎኝ ሀገሯን ትታ የመጣችው። ደግሞ የወጣት አሮጊት ታደርጋል።
እኔም እኮ ለሁለታችን ደስታ ስል ነው እንደዚህ ብቻዬን እየተንከራተትኩላት ያለሁት። ደግሞ እኔን የመሰለ አግኝታ ነው እንዴ?
ጠጥታል እንዴ ሳሚ?
እንዴ ባይሆን አሁን ምርጥ ሀሳብ አመጣሽ። ለምን ሁለታችን ጎንጨት አንልም?
ሳሚ በጤና ነው ወይስ prank ነው? በል ጓደኛዬ ብቻዋን ነች፣ ወደ እሷ ብሄድ ይሻላል። አንተ እንደሆነ በጤና ይሁን አይሁን አይታወቅም።
Wow በጣም የምትገርሚ ጓደኛ ነሽ። እሺ ቻው። እንዴት አላችሁ ምጣዶች? እንዴት አላችሁ ኤሌክትሮኒክስ እቃዎች? እኔ በጣም ደህና ነኝ። በጣም
ምጣድ አባይ ይጥፋ ደግሞ አንተም ብሎ ሰላም ባይ።
እኔ ደግሞ ምን አጠፋሁ?
አንተ ወይ ምን ያላረከዋለ? ገና ተረጋግቼ ቁጭ አልኩ ስል እየሮጥክ፣ በቃ ተረጋግቼ ደግሞ ቆምኩ ስል እየሮጥክ፣ አረ ልቤን አደከምከው እኮ። ለምን ነው ስነ ስርዓቷን አትይዘው?
ስለምን መቆም ስለምን መሮጥ ነው የምታወራው?
ቆይ ግን ምህረትን የምርህን ትወዳታለህ?
እንዴ? እንዴት እንደዛ ልትል ቻልክ?
እየቀለድኩ አይደለም። ትወዳታለህ ወይ?
እንዴ በጣም አድርጌ ነው የምወዳት።
የምርህን ነው ግን?
እሷ ማለት እኮ ለአፌ ብዬ ለምን አትመጭም ባልኳት በጥቂት ጊዜ ውስጥ የተደላደለ ህይወቷን ጥላ የመጣች ነች። የምር ባይሆን ኖሮ የሻይ ማሽኑን ከዚህ ሻጋ አድርጌ ይዤላት ሄድ ነበር።
እንዴ እንዴ!
በቃ በዚህ ታውቃለህ እኮ።
አንተ ነህ እንደዚህ ሄድከው?
አዎ።
በል በወሰደ እጅህ መልሰህ እንድታመጣው።
ምን ኧረ ተው አንተ ደግሞ እንዴ ቁርስ እንዴ ምን ሆነህ ነው?
መልሰህ እንድታመጣው።
Hey ማዬ እንዴት ዋልሽ? ደግሞ ምን አደረኩሽ? ሰውዬሽ ቀልድ አይሉት ምን መንገድ ላይ አግኝቶ ሲያስገኝ ነበር። አዎ ስለሱማ ሲወራ አይደለም መዞር ትቆለመሚያለሽ። ቆይ እንዴት ዋልሽ? ሰላም መጣሽ አይቀልም ከኩርፊያ?
እሺ እንኳን ደህና መጣሽ።
ብታይ መንገዱ ከመጨናነቁ የተነሳ ከባለመኪናው ይልቅ እግረኛው በሚቀድምበት ፍጥነት ነው ተቻኩዬ የደረስኩት።
ለጓደኛ የሚከፈለው መስዋዕትነት በቃ እንደዚህ ነው።
ጓደኛ ጓደኛ ያልሽ አታዝጊ። ለምንድን ነው አቻኩለሽ የጠራሽ?
ምን መሰለሽ ሰላምዬ፣ አንድ ነገር ላማክርሽ እኮ ፈልጌ ነበር። ወሬ ሲሆንማ ድካምሽ ራሱ ይለቅሻል። እንግዲህ በቅርቡ ሳልሞሸር አልቀርም።
ምን ሳሚ እንጋባልሽ?
ኧረ አላለኝም። እሱ እስከሚለኝ ከምጠብቅ እኔ ለምን አልጠይቀውም ብዬ አስቤ ነው።
ምን እያልሽ ነው?
እንግዲህ ቤቱንም ተከራይቻለሁ። እቃ ደግሞ ቀስ ቀስ እያልኩኝ አሟላለሁ። ከዛ ደግሞ
እንዴ አቁሚ። ምንድን ነው እንደዚህ መቻኮል? ግን ስለ ትዳር በይው ስለ ቀለበት ስላልሽው ነገር ነግረሽዋል?
አልነገርኩትም፣ ግን በቅርቡ መስማቱ አይቀርም። እኔ እና እሱ እኮ ሳናወራ የምንግባባ ሰዎች ነን። ብቻ በአንድ ወር ግፋ ቢል በ2 ወር ጊዜ ውስጥ እንጋባለን ብዬ አስባለሁ።
አንቺ ልጅ ምን ሆነሻል? ምንድን ነው የያዘሽ? ከውጪ እኔን ሳታማክሪ መጣሽ፣ ቤት ተከራየሽ።
ፍቅር ነዋ፣ ሌላ ምን ይይዘኛል? እኔ ከሳሚ ተለይቼ መኖር አልችልም።
እንደውም አንድ ነገር ልንገርሽ።
ምንድን ነው ደግሞ የምትነግሪኝ?
ይቅርታ ግን እኔ ሳሚን ሳየው ፍቅረኛ እንጂ ባል ሊሆን የሚችል አይመስለኝም።
ምን ማለት ነው?
ማለቴ ፍቅረኛ እንጂ ባል መሆን አይችልም ማለት ነው።
አልገባኝም። በመጀመሪያ አንቺ ስለ ባልስ ሆነ ስለ ትዳር ምኑን አውቀሽው ነው?
ይኸውልሽ ትዳር ማለት የሶስት ነገሮች ውህደት ነው። የነፍስ፣ የስጋና የመንፈስ ቅዱስ። ትዳር ትዳር የሚሆነው እነዚህ ሶስቱ ነገሮች ሲሟሉ ነው። ገባሽ? ዝም ብለሽ እንደ መዋኛ ገንዳ ዘው ብለሽ የምትገቢበት ነገር አይደለም።
ኦሆ በጣም ጨቀጨቅሽኝ ታውቅሻል። በቃ እንደዛ ከሆነ ሁሉንም ደውዬ አማክረዋለሁ።
ውይ በቃ አታድርቂኝ፣ እዚህ ነው ማድረው። አንቺም በባዶ ቤት ብቻሽን ከምታድሪ
እዚህ ነው የምታድረው? የኔ ቆንጆ ምን የመሰለ እራት እንደምሰራልሽ አታውቂም።
ቆይ ግን ዛሬ ምን ሆነሃል? ተደብረሃል?
አይ ምን ያው አንዳንድ ቀን ይደብር የለ እንደዛ ነው።
ምን ነው ያልሆነ ነገር ውስጥ ገባህ?
ምን ማለት ነው ደግሞ?
ስራህን ታውቀው አይደል? ወጥ ረገጥኩኝ ለማለት ነው።
ቆይ አንድ ጥያቄ ልጠይቅህ እስኪ። አንተ ኤሌክትሪኩ ኤሌክትሪክ መሆኑን እያወቅህ ዘለህ ትጨብጠዋለህ?
በፍጹም። እንዲሁም በ test light check ካላደረግኩ በስተቀር አልነካው። አንተ ሞኝ ነህ እንዴ?
እንዴት
እንዴት ኤሌክትሪክ ይደፈራል ዝም ብሎ?
እና እንዴትስ ወጥ ዝም ብሎ ይረገጣል? እንዴ ቀልዳለህ እንዴ?
እና እሺ ቆይ አሁን ምን ሆነ ነው? እሺ
ይኸውልህ ምን መሰለህ፣ ዛሬ ማታ ለጥብቅ ጉዳይ እፈልግሃለሁ ብላ ምረት ደውላልኝ ነበር።
እና ታዲያ ይሄ ምን ያስጨንቃል ታዲያ?
ይኸውልህ እንደዛ ቸኩላ ከውጭ መምጣቷን ሳይ፣ ቤት መከራየቷን ሳስብ፣ እንደገና አንዳንድ የምታሳየኝ act ኦች በቃ ወደ አንድ ነገር ብቻ እየመሩኝ ነው።
ደግሞ እሱ ምንድን ነው?
ትዳር ነዋ።
ታዲያ ይሄ ምን ያስጨንቃል?
ምን ያስጨንቃል?
እና
ስማ፣ ትዳር ማለት እኮ በጣም ከባድ ነገር ነው። ትዳር ማለት ቅዱስ ነገር ነው። ዘለህ ቅዱስ ነገር ይነካል አይነካም?
ምን ቅዱስ ቅዱስ ስላለ እፈራለሁ ማለት እፈራለሁ ነው። ደግሞ ስራህን ስለምታውቀው ትዳር ያስፈራኛል ማለት የአባት ነው።
ቆይ ለምንድን ነው የሚያስፈራኝ? እንዴ?
ይኸውልህ ይሄ ኤሌክትሪክ ውሃና እሳት አለው። ተሳስተህ ውሃውን ብትነካ ምንም ላይልክ ይችላል። ግን በተቃራኒው ተሳስተህ ኤሌክትሪኩን እሳቱን ብትነካው ይኸው አፈር ድሜ ነው የሚያስበላ።
እንዴ አሁን አንተ ነህ ለእኔ ስለ ትዳር የምትመክረኝ? እንኳን ለእኔ ስለ ትዳር ልትመክረኝ ቀርቶ ስለምትሰራው ኤሌክትሪክ እንኳን የምታውቀው ነገር የለም። በልቻው እባክህ። ይቀልዳል እንዴ?
ቤትሽ አልቆልሻል። ከዚህ በኋላ ማረካከብ ነው።
በጣም ነው የማመሰግነው። ለዚህ ያበቃን ፈጣሪ ይመስገን። ደግሞ በጣም አሪፍ ጊዜ ነበረን። Thank you so much። እሺ።
ምንም አይደለም። ምን ያህል ቤተሰብ ቢኖርሽ ነው ይሄን ያህል ቤት ልትሰሪ?
እንዴ ምን ችግር አለው ራሴ ብሰራ?
አይ እንዴት ብቻሽን ማዝ ውስጥ መኖር በጣም ይከብዳል። ውሃ አጣጭ ነገር ያስፈልግሻል።
እንግዲህ እናስብበታለን ይሻላል።
እንዴ
ኤልሳ ኤልሳ እኮ ነኝ።
እንደዚህማ በፍጹም አይሆንም።
ሳሚ ምንድን ነው ይሄ? ምንድን ነው?
እንጃ።
አላመንክም አይደለ? እኔ መሆኔ በጣም ናፈቅኸኝ።
ሳሚ ተጫወት እንጂ ዝም አልከኝ።
ምን ልበል? ሁሉም ነገር እኮ በጣም ግራ ገብቶኝ፣ በጣም ገርሞኝ።
ይኸውልህ ሳሚ፣ እኔ ስላገኘሁህ እጅግ በጣም ደስተኛ ነኝ። እዚህ ቦታ ላይ ተቀምጬ ወደኋላ ሳስበው የመጀመሪያ ፍቅራችን ቀን ላይ እንዳለን ነው የሚሰማኝ። ጥፋቴን አውቃለሁ። ከጥፋቴ የተነሳ በፊት ምንም አይነት ክብር እንደሌለኝም ጭምር አውቃለሁ። ግን ደግሞ የመጣሁት አንተን ፍለጋ ነው። ይሁን ነገር በለኝ እንጂ ሳሚዬ፣ ዝምታ ገደለኝ።
እኔ ምንም ማለት አልችልም። በቃ አንቺ የፈለግሽውን አውሪ።
እኔ እዚህ የመጣሁት ፍቅሬን አንተን ፍለጋ ነው። የሰበርኩብህን ልብ መልሼ ላድሰው እፈልጋለሁ። እንደገና አብረን መሆን እንችላለን።
ስሜ ኤልሳቤጥ።
ምን? ኤልሳቤጥ? በቃ እንደ ድሮ ኤልሲ አትለኝም?
እንዴ? እንደዛ ማለት አልችልም።
እንዴት ነህ?
ሰላም፣ እንዴት ነሽ? ምን ልታዘዝ?
ትጠገን
እስቲ ምንድን ነው አሳይኛ። ኧረ ኧረ ኧረ፣ ተይ ይቅር። ቅድም በፍቅር ሰበብ አድርጌ ይሄን ምሳሌ አድርጌው ደፍቶኝ ነበር።
ታዲያ ከመጠገን ጋር ምን ያያይዘዋል?
ድጋሚ ይሄን ከፈታሁት እኮ ይደፋኛል ማለት ነው። ስለዚህ አልሰራውም። የኔ እመቤት እንዳመጣጥሽ ባመጣሽው እግርሽ ይዘሽው ትሄጂ።
ሳይ ወንድ ይመስላል። ታዲያ
ፈሪ ለእናቱ። እንደው እንደውም ስራስ ምን ያደርግልኛል? በቃ ሴቷ ወደ ቤቴ ብሄድ አይሻለኝም?
ምንድን ነው የሁሉ? ምንድን ነው የሁሉ ነገር?
እኔ እንጃ።
የሆነ የረሳሁትማ ነገር አለ። ምንድን ነው?
እኔ እንጃ።
ቆይ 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 ቆይ፣ እንደዛ አዋክበሽ እፈልግሃለሁ የትም እንዳትሄድ ብለሽ የጠራሽ ለምንድን ነው?
ምን ሆነህ ነው? ተረጋጋ። ወይም መቸኮል ነው።
እሺ መብራቱን አብረው።
መብራቱን ተው፣ ምን አደረገ? ይልቅ ውሎ እንዴት ነበር?
ውሎዬ እንኳን ትንሽ አሰልቺ ነበረ። ያንቺ ግን ሳስበው በጣም ያማረበት ነበረ።
በጣም ቆንጆ ነበር፣ ግን ናፈከኝ፣ አልደወልክልኝም ሙሉ ቀን።
ታዲያ ለምንድን ነው አንቺ ያልደወልሽልኝ ከናፈኩሽ?
እኔማ ከሰው ጋር ትሆናለህ ብዬ እንዳረብሽ ብዬ ነው።
የኔ ቆንጆ፣ ለአንቺ የሚሆን ጊዜ አላጣም። እሺ በፈለግሽው ሰዓት ስናፍቅሽ ደውዪልኝ።
አንድ ነገር ብጠይቅህ አትቀየመኝም?
አልቀየምሽም። ምንድን ነው?
እሺ መጀመሪያ ቃል ግባልኝ።
ኦ ኦ ኦ፣ ይህ ትንሽ ጠጠር ያለ ሳይሆን አይቀርም። እሺ ቃል ገባሁልሽ።
ለምን አንጋባ?
ማለት የምርሽን ነው? ያው ገና ብዙ ነገር ይጠብቀናል ብዬ እኮ ነው።
ከውጭ የመጣሁት ህይወታችንን አብረን እናስተካክላለን ብዬ አይደለም እንዴ? ድካሜ ለምንድን ነው ታዲያ?
አዎ እሱ እንኳን ልክ ነሽ፣ ግን ያው ብዙ የምናስተካክላቸው ነገር አለው ብዬ እኮ ነው።
ለእኔ እናንተ ህይወት መስተካከል ብዬ አይደል እንዴ ከውጭ ድረስ መጥቼ እንደዚህ?
እሺ አልኩሽ። እሱን ተይው። ትንሽ ጊዜ ስጭኝና ከዛ በኋላ ሁሉንም ነገር እናደርገዋለን። እኔ የምለው ያ ነገር የት ነበር?
አቡሻና ባቡሻ የሚተቃቀፉት ከጋብቻ በኋላ ነው።
ኧረ ከጋብቻ በኋላ።
ሳሚዬ እንዴት ነው?
ቆይ ካፌ ወይ ሌላ ቦታ መገናኘት አንችልም ነበር?
እንዴ የድሮ ትዝታችን በትንሹ ማስታወስ ከቻልን ብዬ እኮ ነው።
ምንም አይነት ምቾት አልተሰማኝ።
በንጹህ ሕሊና እንድናወራ ስለፈለኩ ነው።
እኮ ግራ የገባኝ እኮ እሱ ነው። ምንድን ነው የምናወራው?
እንዴ ሳሚዬ፣ እኔ እናንተ ስንት ማውራት የምንችላቸው ነገሮች አሉ። ስለ ህይወታችን፣ ስለ ፍቅራችን፣ ስለ ልጅነት ትዝታዎቻችን ማውራት እንችላለን።
እንዴ በትነሽ የሄድሽውን ነገር እንዲሁ በቀላሉ የሚሰበሰብ ይመስልሻል?
ይገባኛል ሳሚዬ። እኔ እኮ ከሀገር የወጣሁት ለእኔና ለአንተ የተሳካ ህይወት እንዲኖረን ብዬ ነው። አሁን ደግሞ የመጣሁት ፍቅሬን ሳሚን ብዬ ነው። እባክህን እባክህን ተረዳኝ።
እንዴት ብዬ ነው የምረዳሽ? ምን እንዳደረግሽ ታውቂያለሽ?
አውቃለሁ። ከአንዲት ልጅ ጋር serious የሆነ relationship ውስጥ እንዳለህ አውቃለሁ። ግን ምንም ቢሆን ምንም የኔና የአንተን ያህል ሊሆን አይችልም።
እንዴ ምን እያልሽ እንደሆነ ግን ታውቂዋለሽ? አንዲት ሴት ያልሻት ልጅ ምህረት ትባላለች። እሷ ስለ ወደፊት ህይወታችን እቅድ እያቀደች ያለች ልጅ ናት። በቅርቡ ስለ ሰርግ ታስባለች። ልንገርሽ፣
ሰርግ? የምን ሰርግ? አንተ ማግባት የምትችለው እኔን ነው፣ የልጅነት ፍቅረኛህን፣ ለአንተ ስትል በሰው ሀገር የተሰደደችውን።
ድሮማ ላገባት የምፈልጋት ፍቅረኛ ነበረች። ግን እምነቷን ክዳ ማህተቧን በጥሳ ከኔ አጠገብ ጠፍታለች። ያለንን የፍቅር እምነት አጉድለሽ፣ በዚህ ላይ ደግሞ እኮ ስትወጪም የራስሽን ህይወት ጀምረሽ ነበር። ተይኝ
ሳሚ፣ በእግዚአብሔር ሳሚ፣ በቃ ሳሚ፣ በቃ
ተይኝ! እንዴ አንቺ ተነሺ ተነሺ!
ሳሚ እባክህን ስለ ልጃችን ስትል።
ምን? ስለምን ልጅ ነው የምታወሪው?
አዎ ሳሚ፣ እኔም አንተም ልጅ አለን። በሰዓቱ እኔም አንተም ልጅ ማሳደግ ስለማንችል እርግዝናዬን ደብቄ በሰው ሀገር ተሰደድኩ። ልጅቷንም እዛው ነው የወለድኳት።
እና እኔ ልጅ አለኝ? ተነሺ።
ሳሚ አስጨነቅኩ አይደል? ዱብዳ አደረኩብህ አይደል? ይኸውልህ ሳሚዬ፣ የሚያስጨንቅ ነገር ስለእኔና ስለአንተ ከሆነ የፈለክበት ሀገር ሄደን በሰላም መኖር እንችላለን።
የምትናገሪው ነገር እኮ ከህሊናም በላይ ነው።
ምኑ ነው ከህሊና በላይ? ይልቁንስ ነገሮች ሳይወሳሰቡ የሆነ ነገር እናድርግ። ከዚህ መሄድም ካለብን እንሄድ እባክህን።
ኤልሳቤት፣
ኤልሳቤት፣
ይቅርታ ኤልሳ።
እሺ ለምንድን ነው ይቅርታ ያደረግክልኝ? ለምንድን ነው ከመሬት ላይ አንስተህ በጉያ የሸሸከኝ?
እኔ ይቅርታ ያልኩሽ ከዚህ በፊት ስለበደልሽኝ በደል እንጂ ምን አወራን? ምን ተነጋገርን?
እሺ ድጋሚ ተንበርክኬ መሬት ላይ ይቅርታ ልጠይቅህ? እሺ እኔ አንተን የኔ ለማድረግ ምን ማድረግ አለብኝ?
እንዴት ልጅ እንዴት በአንዴት እንዴ እንዴት ሁሉም ነገር በአንዴ ይሆናል? አማረልኝ ተስተካከለልኝ ስል እንዴት በአንዴ እንደዚህ ሆነ? ሁለት ነገር ሰው በአንዴ እንዴት እንደዚህ ይችላል? ኤልሳ ከየት መጣች? ያቺ ምስኪን ምህረት ደግሞ አሁን ትደውላለች። ምን ሆነ ነው ትላለች። ምን ሆኜ ነው? ምን ሆኜ ነው?
ቆይ አንተ ያመሃል እንዴ? ማደሩንስ እደር፣ በሩን አዘጋም ቁልፉን ሳታነሳ።
በእናትህ ተወኝ። ማታ የሌለ mood ውስጥ ስለነበርኩኝ በቃ ምን እንዳረኩ ራሱ ብዙ ትዝ አይለኝ።
ደግሞ ምን ሆነ ነው?
ኧረ ቀስ በል እንዴ! አንተ ራሱ ምን ሆነ ነው?
አንተ ልጅ ግን ከራስህ የተጣላ ይመስለኛል። ሰው ከራሱ ጋር ሲጣላ ሁሉ ነገር ቅዠት ነው የሚሆንበት።
እኔ ለአንተ ቅዠት ካለብህ ሄደና ቤትህን ጸበል ምናምን አስረጭ። እኔ ቅዠት የሚባል ነገር የለብኝም።
እሺ አሁን ተነስ። እኔ ይሄን ፍራሽ ያመጣሁት ደክሞኝ ስመጣ ለማረፊያ እንጂ እንዳንተ እንደዚህ እንደ ፔኒሶን እንድጠቀምበት አይደለም።
ይሄ ቁንጬ የጨረሰው ፍራሽህን እዛው መጠቀም ራስ ትችላለህ። እሺ።
ኧረ ቆይ ተረጋጋ እንዴ!
ኧረ ዘር በል ተወኝ።
አንተ ይሄን አለኝ ብለህ እንደዚህ አቧራ ታነሳለህ እንዴ? በል አሁን አርፈህ ቁጭ በል። ደግሞ ኤልሳ የምትባል ልጅ ታውቃለህ? ትናንትና አንተን ፈልጋ መታ ነበር።
አሁን ኤልሳን አላስታውሳትም ልትል ነው? እድሜ ልኬን ስታስለቅሰኝ ስታሳዝነኝ የኖረችው ሴት ናት።
የጉድ ሀገር! እና መጣች አገኘኋት ነው የምትለኝ?
አዎ መጣች፣ አገኘኋት።
እና ምን አለችክ?
ይቅርታ አድርግልኝ ብላ እግሬ ስር ተንበረከከች።
እሺ አንተ ምን አልካት?
በቃ ይቅርታ አድርጌልሻለሁ አልኳታ።
ምህረትስ?
ምህረት ደግሞ እንጋባ አለች።
እና ታዲያ አንተ ምን አልካት?
ትንሽ ጊዜ ስጭኝ እናስብበት አልኳት።
ቆይ አንተ ምንድን ነው የምትፈልገው?
እኔ እንጃ አላውቅም።
ይሄ እኮ እቃቃ ጨዋታ እኮ አይደለም፣ ህይወት ነው። የምትፈልገውን ፍላጎትህን ማወቅ መቻል እኮ አለብህ።
መጀመሪያ ጊዜ በቃ ምህረትን አገባታለሁ ብዬ አስቤ ነበር። አሁን ኤልሳ ስትመጣ ደግሞ በቃ ጥርጣሬ ውስጥ ገባው።
ምን እያልክ ነው ያለኸው? ኤልሳ የመጀመሪያ ፍቅርህ ብትሆንም ምህረት ግን ፍጻሜ ግን ይህን መርሳት የለብህም።
በቃ መጀመሪያ ከምህረት ጋር ልጋባ ወስኜ ነበር። አሁን ኤልሳ ስትመጣ ግን እኔ እንጃ በቃ ሀሳቤ ሁላ ተበታተነ።
አንተ ሰውዬ ግን እርግጠኛ ነኝ አብደሃል፣ አብደሃል በቃ። እንዴ!
እንዴ ቆይ ዛሬ ከየት ተገኘሽ?
ዛሬ እኮ ካላንደር ይዘጋል፣ የእረፍት ቀን ነው።
ወይ አይገርምሽም? እኔ እዚህ ሀገር ከመጣሁ ጀምሮ የቀን አቆጣጠሩ ራሱ እኮ ጠፍቶብኛል።
እዚህ ቁጭ ብለሽ ምን እያደረግሽ ነው?
የሰርግ ልብሶችን እያየሁ እኮ ነው ከኢንተርኔት ላይ እንዴት እንደሚያምሩ።
ምን የተደበቀኝ ነገር አለ እንዴ አንቺ?
ወይ አንቺ ደግሞ ከአንቺ አሁን ምን ይደበቃል? ከሳሚ ጋር ስለ ሰርግ ስለ ጋብቻ ምናምን አወራንና
እና ምን አልሽ?
እሱማ ትንሽ ላስብበት ጊዜ ስጭኝ አለ።
ላስብበት ላስብበት ማለት አማራጭ ልፈልግ እንደሆነ አታውቂም?
ውይ ሰላም ደግሞ ዝም ብለሽ የሰው አይምሮ ውስጥ እስቲ መጥፎ ነገር አታስቀምጪ።
ይሄ መጥፎ ነገር የማስቀመጥ ጉዳይ አይደለም፣ እውነቱን ነው የነገርኩሽ።
አንቺ ይሄ ብለው ከሰሙሽ ብዙ ነው የምታወሪው፣ ወሬሽም አያልቅም።
እንግዲህ እኔ ተናግሬያለሁ።
ወሬሽን ተይና አሁን ምሳ ሰርተን እንበላለን። ተነሽ ተነሽ።
Hello፣ እዚህ ስራ አካባቢ ነበርኩ። አንዴ ልትመጣ ትችላለህ?
እኔ ብዙ ጊዜ ከሰዎች ጋር መታየት
ማን ነው? ማን የደወለው?
ምህረት ናት።
እና ወደ እሷ ልትሄድ ነው?
አዎ ከቅድም ጀምሮ ስደውል ነበር።
በቃ ወደ እሷ ሂድና ስጨርስ እንገናኛለን።
እንጂ ምን ማለት ነው ደግሞ?
ይሄ በቃ ሂድና ስጨርስ እንገናኛለን። እኔ ድሮም ለቃል ታማኝ መስለኝ ነበር።
Hello፣
ምንድነው እንደዚህ አጣድፍሽ ግን የጠራሽኝ?
ያ ባለጌ ጓደኛስ አሁን እዚህ አካባቢ አይቼው ነበር።
እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ውሎ እንዴት ነው አንቺ ጋር?
ቢኒያም፣ እዚህ ልቀልድ አልመጣሁም።
እኔም እየቀለድኩ አይደለም። ድንገት እዚህ የጠራሽኝ እንግዲህ የሆነ ነገር ጭንቅላትሽ ላይ ተበጥሶ እንድቀጥልልሽ ከሆነ እኛ የሰው አንሰራም፣ የኤሌክትሪክ ብቻ ነው።
እሺ፣ ያ ስነ ምግባር የጎደለው ጓደኛ የት ነው?
ይቅርታ ተሳስተሻል። እኛ ውስጥ ስነ ምግባር የጎደለው አንድም ሰው የለም። ግን ድንገት ራስሽን ብትፈትሹ ጥሩ ነው። ትንሽ የስነ ምግባር ጉድለት ያለብሽ ይመስለኛል።
ትሰማኛለህ? ጓደኛዬ ማንም የላትም ብሎ ከሆነ እንዲህ እየሆነ ያለው እኔን ሰላም አያድርገኝ። የማደርገውን እኔ ነኝ የማውቀው። እሷ ፊት ትዳር ትዳር ይላል፣ በየአደባባዩ ከማንም ጋር ይዘላዘላል።
እንዴ ቆይ ቆይ ስለምንድን ነው የምታወሪው? እንዴ ደግሞ ድምፅሽን እንዴ ቀንስ እያልሽ እኔና አንቺ ብቻ አይደል እንዴ እዚህ ጋር ያለ ነው እንዴ? ቀስ ብለሽ አውሪ እንጂ።
እስከ መቼ ድረስ ነው አንተ የሱ ጠበቃ የምትሆነው? እስኪ መቼ ነው እውነቱን ብትናገረው? እስኪ አንዴ እውነቱን አውራ።
ምንድን ነው ቆይ እውነት እውነት የምትዩ? እኔ ስለምታወሪው ነገር ምንም አውቀው ጉዳይ የለም።
ጓደኛ በየአደባባዩ ይዟት እየተንዘላዘለ ስለሚዞረው ሴት ነው።
ምን?
ለምንድን ነው ስልክ ስደውል ያላነሳልኝ?
መች ነው ደግሞ ስልክ ደውለሽ ያላነሳሁት?
ሳሚ ግን እንጋባ ብዬ ከጠየቅኩ በኋላ በጣም እየሸሸኝ ነው ታውቀዋል።
ኧረ ማሂ እንደዚህ አትበይ እንዴ! እኔ መች ነው የቱ ጋር ነው የሸሸሁሽ? እንዴት ብዬ ስሸሻለሁ ማሂ?
የሴትነት ባህል ወጉን ሁሉንም ነገር ትቼ እኔ ስለጠየቅኩ ነው አይደል እንደዚህ ሆንከው?
ቆይ መጀመሪያ እኔን መች ሰማሽኝና?
እዚህ ከመጣሁ መች በስነ ስርዓት አውርተኝ ታውቃለህ? እዛ ሆኜም በኦንላይን ብናወራ ይሻል ነበር። እዛ እኮ ሆኜ የምጠይቅህን ነገር በሙሉ እሺ ነበር የምትል።
አየሽ፣ አሁን ሁሉንም ነገር አመጣሽው። እኔ አሁን እምቢ ብዬሽ አውቃለሁ? ከአንቺ ቃል እንደው ፍንክች ብዬ አውቃለሁ? ማሂ ቤቱን ተከራይ ስትይኝ ዘልዬ ተከራየሁት እኔ አይደለሁ? አይደለሁ? እሺ ስልሻለሁ።
እኔም እኮ እንደዛ መስሎኝ ነው እንጋባ ስልህ ቶሎ እሺ የምትለኝ ነው መሰለኝ። ቆይ ግን የውጭ ጉዳይ ነው እንዲያሳሰበ? ሁሉንም ነገር እኮ እኔ ነኝ የማስተካክለው።
ማሂዬ እሱን እኮ አውቃለሁ።
ታዲያ ምንድን ነው እንደዚህ ያስጨነቀ? እሺ ቆይ በእኔ አትተማመንብኝም?
ኧረ እባክሽ እንደዚህ የሚባል ነገር የለም። ደግሞ መተማመን አለመተማመኑ እንደው ምን አመጣው?
ታውቃለህ፣ እኔ እናንተ እኮ የሚያጋባን ቤተሰብ አይደለም። ተጋቢዎቹ፣ ሙሽሮቹም ደጋሾቹም እኛው ነን
እኮ። እኔ እኮ እሱን ብዬ ነው ትንሽ ጊዜ እንውሰድና እናስብበት ያልኩሽ።
ጓደኛዬ ለምንድን ነው የቀረባት? ለጥቅም ሲል ነው? ከዛ ከተንደላቀቀ ህይወቷ ይዟት ይመጣ።
ስለምን ጥቅም ነው የምትዩ? ጓደኛዬ እኮ ራሱን ችሎ የሚኖር ሰው እኮ ነው። ደግሞ ከማንም ሰው ጥቅምን አይፈልግም። ይኸውልሽ አቁሚ። ከዚህ በኋላ ስለ ጓደኛዬ ምንም ነገር ስታወሪ መስማት አልፈልግም። እሺ ይበቃሻል።
እሺ እስከ መቼ ነው የምታስበው? እኔ እኮ የጋብቻችንን ቀን ሁሉንም ነገር ወስኜ ጨርሻለሁ።
ምን? መች አሰብሽ?
በቅርቡ እንዲሆን አስቤያለሁ። ቢያንስ በአንድ ወር ጊዜ ውስጥ። ያው ወጪውንም ነገር ቢሆን አያሳስብም። የሚጠሩትንም ሰዎች ብዛት ዝርዝር ጨርሻለሁ። ያው የሚያስፈልጉ ነገሮችን ብዬ አሰብኳቸውን ፎቶም አይቻለሁ። ስቱዲዮ ብቻ ሁሉንም ነገር ጨርሻለሁ። አይደል? ጥሩ ነው አይደል? ሳሚ እየሰማኝ ነው?
አዎ በደንብ እየሰማሁሽ ነው።
ስለዚህ በሀሳቤ ተስማምተሃል ማለት ነው።
በሚገባ ተስማምቻለሁ። እኔ ጋ ግን አንድ ሀሳብ አለ። ለምን romantic አናደርገውም ነገሩን? ማለት በቃ ይሄ መሰለቻቸት ምናምን የሚባለው ነገር እንዳይመጣ ከጋብቻችን በፊት ለምን ትንሽ አንራራቅም? በስልክ እናወራለን ማታ እንደ መጀመሪያ ፍቅራችን። ከዛ በኋላ ይህን እየተላመድነው ስንመጣ ጋብቻችን በጣም የጣፈጠና ያማረ ነው የሚሆነው። ምን ታስቢያለሽ?
መሰለቻቸት እንኳን አይመስለኝም፣ ግን romantic ይሁን ካልክ እሺ አንተ እንዳልክ ችግር የለውም። ይሄንን ነገር ለሰላም አግኝቼ እስክነግራት በጣም ነው የቸኮልኩት። አስበው እስኪ እንዴት ደስ እንደሚላት።
ለሰላም ልነግራት
ጓጉቻለሁ እስካገኛት።
ሰላም።
አቤት።
ሶኬትን እምቢ ብላኝ ነበር።
ያው ትክክለኛ ትዳሩን ስላላገኘ ነዋ።
ምን አልከኝ?
አዎ ትዳር ነው ያልኩክ። ሶኬት ትክክለኛ ባል ወይም ሚስቱን ካላገኘ በስተቀር አይሰራም። ስለዚህ በሌላ ቋንቋ አያስተላልፍም ማለት ነው።
በህይወት ውስጥ ትክክለኛ ባልና ሚስት ካልሆኑ መፋታት አለባቸው ማለት ነው።
አዎ ሶኬቱ መቀየር አለበት። ትክክለኛ ግጣሙን ማግኘት አለበት።
አሃ በጣም ነው የሚገርመው። እኔም ከሚስቴ ጋር አልተስማማውም። ስለዚህ መፋታት አለብኝ ማለት ነው።
ኦ ሰውዬ፣ እኔ ያልኩት ሶኬቱን ነው።
ሶኬት ስጠኝ።
ሰው ሁሉ አብዷል ወይስ እኔ ጋር ነው ችግሩ ያለው?
ማይ እንዴ አንቺ ደግሞ ቤት ገብተሽ ነው? አልገባኝም። ቆይ በሩን ቆልፌ አይደል እንደ ወጣሁት? ቤት ገብተሽ ነው?
አዎ እንዴ እኔም እኮ ቁልፍ አለኝ። ረሳሽው እንዴ?
አዎ እረስቸው ነው። ደስታና ድንጋጤ እኮ በአንድ ጊዜ ተደባለቀብኝና ሁሉንም ነገር አስረሳኝ።
ድንጋጤ ይሁን ደስታውን ግን ምን አመጣው?
ደስታውማ ምን መሰለሽ፣ ዛሬ ሳሚን አግኝቼው ነበር እና በሀሳቤ ተስማምቷል። እሺ ብሎኛል።
ምን ሆነሽ የሚልሽ?
ምን ሆናለሁ? ስለ ፕሮግራሙ ነው።
ስለምን ፕሮግራሙ?
ምን ማለት ነው? ስለምን ፕሮግራም ማለት በዚች አንድ ወር ጊዜ ውስጥ እንጋባ ስለው በቃ እሺ ብሎኛል፣ ተስማምቶልኛል። ምን ነው እንደዚህ በጣም ተገረምሽ? ምን ነው ተናደድሽ?
ምህረት፣ አንቺ እንደፈለግሽ፣ ሰውዬሽን ግን ይህን ፕሮግራም ያልሽውን ነገር የሚያራዝብበትን ምክንያት ስጪው።
ይሄ ደግሞ ምን ማለት ነው?
እንደውም ብቻ ብትሰርዢው ቆንጆ ነው።
ቆይ አንቺ ልጅ ዛሬ ምን ሆነሻል? ምንድን ነው የምትዘባርቂው?
እኔ ተናግሬያለሁ። ሳሚ ባል መሆን አይችልም።
እኔና ሳሚ ማለት እኮ በአንድ ወር ጊዜ ውስጥ ተጋብተን ጎጆ ለመመስረት ደፋ ቀና እያልን።
ይኸውልሽ ትሰሚኛለሽ? ይሄ ጎጆ፣ ትዳር፣ ቀለበት የምትይው ነገር ቅዠትሽን ብታቆሚ ነው የሚሻልሽ።
አንቺ ቆይ ምንድን ነው እንደዚህ የሚያደርግሽ? አይ የምታውቂው ነገር ካለ እኮ መናገር ነው። ነይ እንጂ ወዴት ነው የምትሄጂው? ሰላም፣ አንቺ ሰላም።
ደግሞ እንደ ልጅነት ህፃን አጫውት።
ኧረ እባክሽ አንቺ ነይ ነይ፣ ዘይኝ፣ እሺ ዘይ ዘይ።
ታውቃለህ አይደል? በጣም በብዙ የልጅነት ነገሮችን ታስታውሰኛለህ። አንተ ማለት የልጅነት መስታወቴ እኮ ነህ።
አቤት ታውቂያለሽ አይደል? አንቺ ደግሞ በጣም አቀናባሪ ወጥቶሻል። እባክሽ
አቀናባሪ ስትል ማን ብዬ ላስታውቃት?
ኧረ እንደዛ አይባልም። አንቺ ምን ሆነሽ ነው? ሚጣዬ
እስቲ ደግሞ ለእኔም ስጠኝ እንጂ ከአንዳንድ አባትሽን ስታገኘው ልጅሽን።
እንዴት ነሽ? ሰላም ነው? ደህና ነን። የልብ ጓደኛዬ ነች።
አንዴ ማውራት እንችላለን?
ሌላ ቀን ፕሮግራሙን ይዛችሁ አይሻልም? ዛሬ ከኛ ጋር ነው።
ይሻላል። እሺ፣ ስልክ ያለ አይደል?
አዎ አዎ።
ዛሬ
እሺ እሺ እሺ። አየሽ አይደል? አደባባይ ላይ አንድ ላይ አንታይ ስልሽ ይኸው አስጣሽ።
ምን ችግር አለው ሳሚ?
እሷ ማናት?
እሷ የእሱ ጓደኛ ነች።
ሱስ
እሱ
ቢኒያም እንዴት ነህ?
እንዴት ነሽ?
ሰላም ነው?
አለን አለን። ከልደትሽ በኋላ ደግሞ እኔም ጠፋሁ አይደል? ቤትም መጥቼ አላውቅም።
ኧረ ምንም ችግር የለም።
እና ከመሸ ምን እግር ጣለሽ? መቼም ዕቃ ተበላሽቶብኝ ነው እዚህ ድረስ የመጣሁት እንደማትይኝ እርግጠኛ ነኝ።
አዎ ልክ ብለሃል። አንድ ነገር ላማክርህ ነበር የመጣሁት።
ምን ነበረ?
ያው መቼም ሳሚ ካንተ ውጪ ጓደኛ የለውም። እኔም ከሰላም ውጪ ማንም ሰው የለኝም። ምን ብዬ እንደምነግርህ እራሱ አላውቅም። ሁሉንም ነገር ያው አንተ ታውቃለህ ብዬ አስባለሁ። እኔ ከዚህ ሀገር የወጣሁት በጉዲፈቻ ነው። የወሰዱኝ ሰዎችም አማርኛ እንዳይጠፋብሽ ብለው የኢትዮጵያ community ትምህርት ቤት ነው ያስተማሩኝ። እዚህ ሀገር ማቀው ዘመድ ወገን ያለሱ ማንም የለኝም።
አውቃለሁ አውቃለሁ፣ ሳሚ ነግሮኛል።
ከእሱ ጋርም የተዋወቅነው በኦንላይን ነው። እኔም ቤተሰቦቼን ስፈልግ እሱ ደግሞ
ሁሉንም ነገር አውቃለሁ፣ ሳሚ ነግሮኛል በደንብ።
አሁን የምጠይቅህን እባክህ በትክክል መልስልኝ።
ምን ነበረ?
ሳሚ ህይወት ውስጥ ሌላ ሰው አለ እንዴ?
ማለት?
ማለትማ ፍቅረኛ አለው?
ምን እያልሽ ነው ያለሽው?
የሰሞኑ ሁኔታው በጣም ግራ አጋብቶኛል። እውነት ውስጤ ከመቼውም ጊዜ በላይ እየፈራ ነው። ግራ ገብቶኛል።
ይሄን የሰይጣን ሀሳብ ከጭንቅላትሽ ላይ አውጪ። ቆይ ግን ምንድን ነው እንደዚህ እንድታስቢ ያደረግሽ?
ሁኔታው በሙሉ በጣም ተለዋውጦብኛል። ጭራሽ ድሮ የማውቀው ሳሚ አይደለም። እቤት አይመጣም፣ ስልኩ አይሰራም። ብቻ ነገሮች በጣም እያስፈሩኝ ነው። ተጨንቄያለሁ።
አታስቢ በቃ ነገ ወይ ዛሬ እኔ ጋር መምጣቱ አይቀርም። እኔ አናግረዋለሁ። እሺ?
እሺ፣ ግን ይቅርታ በጣም አስቸገርኩ።
እንዴ ኧረ ምን ችግር አለ? ከመሸ መጣሽ ደግሞ ቤት ደግሞ ምንም ነገር የለም። ሳልጋብዝሽ ልትሄጂ ነው? በቃ
ምንም ችግር የለም። ሌላ ቀን እንገናኛለን። አመሰግናለሁ። በትናንቱ እንዳኮረፍሽ ነው እንደሆነ።
ስለ እኔ ኩርፊያ እንተውና ስለ ዝግጅቱ ነው። ዝግጅቱ የምታከብጂው የምታቀዪው አንቺ ነሽ ታውቂያለሽ አይደል?
አዎ እሱስ ልክ ነሽ። ኧረ እኔ የምልሽ ሳሚ ግን የጋብቻ ቀናችን እስኪደርስ ድረስ ትንሽ መራራቅ አለብን ያለኝ ለምንድን ነው? ሁሉም ሰው ከጋብቻ በፊት እንደዚህ ነው እንደሚያደርገው?
እኔ በምን አውቃለሁ? ከዚህ በፊት አግብቼ አላውቅም ወይ ባለትዳር አልነበርኩ። እኔም እኮ እንዳንቺው ለዚህ ነገር አዲስ ነኝ።
እኔ እንጃ አላውቅም፣ ግን ውስጤ በጣም ፈርቷል።
ደግሞ ለምንድን ነው የምትፈሪው?
እንደውም አንቺ ነሽ።
ደግሞ እኔ ምን አደረኩሽ?
አንቺ ነሻ። አንዳንድ ጊዜ ሳሚ ፍቅረኛ ነው እንጂ ባል አይሆንሽም ትይኛለሽ። አንዳንድ ጊዜ ደግሞ ለምን አታየውም ትይኛለሽ። አንቺ ነሽ እንደ ቀባዥር የምታደርጊው።
አንቺ ደግሞ እኔ የምለውን ሁሉ ትሰሚያለሽ እንዴ? እኔ ብዙ ጊዜ የምለውን አላውቅም፣ ብዙ አትስሚ።
ምን ማለት ነው? እና ማንን ልስማ? ሰላምዬ ደግሞ ካላንቺ ማንም እንደሌለኝ እያወቅሽ።
ቆይ ምንድን ነው ያለ አንቺ ሰው የለኝም ማለት? ሳሚ ሰው አይደል?
ኧረ እንደሱ ለማለት ፈልጌ አይደለም። እኔ የምልሽ ግን ሰላምዬ፣ ቆይ ባል ምን አይነት ነው? ማለቴ ባል ምን አይነት ወንድ ነው?
አንቺ ሴት አብደሽ ሳታሳብጂኝ ከዚህ ቤት ነው የሚሻለው።
አይደለም፣ የምሬን እኮ ነው። ባል ምን አይነት ወንድ ነው? እስኪ ንገሪኝ።
እንዴ ዛሬ ምንድን ነው የመዘጋጋት ቀን ነው
እንደውም እንደሱ ቢሆን በጣም ጥሩ ነበር።
ማለት?
ከዓመቱ ውስጥ አንዱ ቀን በፓርላማ ተመርጦ የፈለግከውን ሰው ማናገር ባትችል፣
ለምንድን ነው?
ተጨማሪ ሌላ ቀን ተጨምሮ ጭራሹን ባታናግረው
ኦሆሆ ዛሬ ጫን ያለ ነው። ምንድን ነው? በሰላም ነው?
ምን ሰላም አለ እንዴ? ቆይ ግን አንተ እንደዛ አበድኩልሽ ከነፍኩልሽ ብለህ ከውጭ ሀገር እዚህ ድረስ አስመጣሃት፣ ቤትም እንድትከራይ አረካት። ከዛ ደግሞ የባስ ብለህ ስለ ትዳር እንድታስብ አረካት። አሁን ደግሞ ይኸው የውሃ ሽታ ሆነ ጠፋህባት።
ምንድን ነው አንተ ልጅ እያወራ ያለው?
ቆይ መቼ ነው ሰው የምትሆነው? የምትፈልገውን ፍላጎትህን ግን የራስህን ፍላጎት ታውቀዋለህ?
ማኔ
ምን እኔ ትለኛለህ? ሌላውን መንታ ወንድምህ እዚህ ጋር አለ። አንተና ሌላ ሰው ማን አለ እዚህ ጋር?
ቢኒያም፣ እንደዚህ አይነት ነገር አትናገር። ከማንምና ከምንም በላይ እኔን ታውቀኛለህ አይደል?
እኔ እንደውም አሁን ማላቀቅ አዲስ ሰው ሆነብኝ። ቆይ ግን ሰው እንደውም ለምን ስራ ቦታውን ሁሉም ነገር ይቅርብኝ፣ ለምን ጸበል ይዤ ካልሄድም? እንደውም ይሄ ያለብህ አባዜ እኮ ለቀቅ ሊያደርግህ ይችላል።
ምን የታመመ ሰው መስላለሁና ነው ጸበል እንሂድ የምትለው?
የታመመ ሰው ብቻ እኮ አይደለም የሚሄደው። አንተም ደግሞ ባያመህ ኖሮ እንደዚህ ትሆን ነበር እንዴ?
ቆይ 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 ቆይ፣ ዛሬ ስለምንድን ነው የምታወራው? ግን አውቀኸዋል የምታወራው?
አንተማ በደህና ጊዜ ለይቶልሃል። ባለፈው ዕለት ኤልሳቤት፣ ከዛ ሰላም፣ አሁን ደግሞ ምህረት መጣች።
ምህረት መጣች? ምን አልካት? ምን አለች?
ብዙ ነገር ነው ስላንተ አውርታኝ ሄደች። እንደውም እኔ ሳሚ ሲመጣ አናግረዋለሁ ብያት ነው ተረጋግታ ሄደች። ቆይ ግን አንተ እስከ መቼ ነው እንደዚህ የምትሆነው? ሁሌ ድብብቆሽ ህይወት። ፍላጎትህን ታውቀዋለህ? ምን እንደምትፈልግ ታውቃለህ?
ምንድን መሰለህ የምፈልገው
ያው በቂ የሆነ ሰው ያስተናግድሻል። ቤቱም ውጭውም
ያው እንግዲህ እንዳልኩሽ ያልተካበደ ቀለል ያለ ፕሮግራም እንዲሆን ነው የምፈልገው።
ችግር የለውም። ይሄ የኛ ስራ ነው። ለልደት፣ ለሰርግ፣ ለተለያዩ ዝግጅቶች በማዘጋጀት ጥሩ የሆነ ልምድ አለን።
እንደዛ ከሆነ እሺ፣ ባልኩሽ ቀን ይደርሳል። ወረፋ ሌላ ሰው ምናምን የለም።
የለውም። ያው ቢሮ ነይና ቅድመ ክፍያና ሌሎች ማሟላት ያለብሽን ነገሮች አሟልተሽ እኛ ደግሞ ዝግጅቱን እንጀምርልሻለን።
እሺ፣ በጣም thank you።
እሺ፣ አመሰግናለሁ።
እሺ እሺ እሺ።
መልካም ቀን።
ይቅርታ የኔ እመቤት፣ ከማን ነበረ ስሟ? ከእሷ ጋር ቤት ስትወጪ?
ምህረት? አዎ፣ የአንድ የቀለበት ፕሮግራም አላትና እሱን decor እንድናደርግላት ጠርታን ነው።
ቀለበት። የሚገርምሽ እኔም በቅርቡ ሰርግ አለኝ። ከፈለግሽ business card ሽን ሰጥተሽኝ ልደውልልሽ እችላለሁ።
Okay፣ ደስ ይለኛል።
እሺ፣ thank you በጣም እሺ፣ አመሰግናለሁ።
Okay፣
ተወኝ። እኔ እንዴ
ነው ተወኝ ማለት
በቃ አትከተለኝ አልኩህ አይደል እንዴ? ምንድን ነው?
ምን ሆነህ ነው አንተ? ያማል እንዴ? ምን ሆነህ ነው?
ባያመኝ ነበር የሚገርመው። ለጓደኛ ከፍቅር ይልቅ ይኸው ዛቻን ሰጠኸው።
ይሄ ሰውዬ ጤነኛ አይደለም እንዴ? ምንድን ነው የምታወራው?
እኔ ስለ ምህረት በጣም እያሳሰበኝ ነው።
ምህረት ደግሞ ምን ሆነች?
እሷ እዚህ ባሌ ብላ ቁጭ ብላ ትጠብቃለች፣ አንተ እዚህ ከማንም ጋር ትንዘላዘላለህ።
ምን ማለት ነው ትንዘላዘላለህ ማለት? ከማን ጋር አይተኸኝ ነው?
ታዲያ ሰሞኑን ለምንድን ነው አድራሻህን አጥፍተህ ከእኔ ራሱ የተሰወርከው? እኔ ራሴ ፈልጌ ማግኘት አልቻልኩም።
እሱማ በጣም ደብሮኝ ስለነበረ በቃ ማንንም ላለማውራት ስል ነው ስልኬንም እኔንም አጥፍቼ የጠፋሁት።
ሰሞኑን ብቻዬን ነበር የነበርኩት፣ ኤልሳንም አላገኘኋትም እያልከኝ ነው?
ኧረ በፍጹም ኤልሳን አላገኘኋትም። እንዴ ምን ነው?
እስቲ ማለሽ
ይኸው።
ሰላም፣ ኧረ አንተ ልጅ ተነሽ፣ ስላረፈደብሽ እንዴ ተነሽ እንጂ።
ዛሬ አልመጣም ብዬ text አድርጌላችኋለሁ። እዚህ ተኝቼ መዋል ነው የምፈልገው።
ኡፍ ኡፍ ኡፍ፣ እኔ ራሱ ጭንቅላቴ ሊፈነዳ ደርሷል።
ማታ ያለ ገደብ የገለበጥሽው አልኮል ነው።
ኧረ እሱ አይደለም እባክሽ፣ ጭንቀቱ ነው።
ማታ ብዙ አወራን አይደል? ወዳለፈው ነገር መመለስ አያስፈልግም።
ሰላምዬ ግን እኔ አንቺን በደንብ አድርጌ ነው የማውቅሽ። የሆነ ነገር እንደደበቅሽ ነው የሚሰማኝ። ምንድን ነው?
ኧረ እኔ ምንም አልደበኩሽም።
ለአንቺ መቼም ይሄ ነው ብዬ አልነግርሽም። ታውቂያለሽ የኔን ህይወት። እባክሽ ንገሪ፣ ምንድን ነው?
እኔ ትዳር እወዳለሁ፣ አከብራለሁ፣ ግን አንዳንዴ ትዳር ይደብረኛል።
ለምንድን ነው የሚደብርሽ?
እኔ እንጃ አለ አይደል ከተማው ላይ የምታየው የምትሰሚው ነገር ደስ አይልም።
ደግሞ አንቺም እንድትጎጂብኝ አልፈልግም።
እኮ እኔ ለምንድን ነው የምጎዳው?
እንጃ።
ሰላም፣ እባክሽን ያየሽው የሰማሽው ወይ የምታውቂው ነገር ካለ ንገሪኝ።
ሳሚን ከሌላ ሴት ጋር ሳላየው አልቀርም።
መቼም ፈልገሽ አታጥኝም። እ? እንዴ ምንድን ነው ዝምታው? ምን አሞሻል እንዴ? ኦ ዛሬውስ ጫን ያለው ነው። ቆይ ግን አንቺ እንዴት ነህ ሰላም ነህ ወይ ብለሽ ሰላሜን አታጣሪም?
ሰላም መሆንንማ ይኸው እያየሁኝ አይደል?
ዛሬ በግራ ጎንሽ ነው የተነሳሽው መሰለኝ።
ቀኜን ሳጣ ምን ላድርግ ብለህ ነው?
ቀኜን ሳጣ ማለት ደግሞ ምን ማለት ነው?
ቆይ ግን ሳሚ፣ እኔ ለአንተ ያን ያህል መጥፎ ሴት ነኝ እንዴ? ፍቅርህ፣ ያ ሁሉ ነገር የውሸት ነበር?
ምንድን ነው የምታወሪው?
እኔ እኮ አንተን ብዬ ነው ከዛ ድረስ እዚህ የመጣው። እዚህ ወገን የለኝ፣ ዘመድ የለኝ፣ ማንም እኮ የለኝም።
ምህረት ማንሽ? ማሂ
ስሜን አቆላምጦ መጥራት አይደለም እኔም ድምፄም ሁሉም ነገር አስጠልቶሃል አይደል? እስኪ አንድ ነገር ልጠይቅ፣ እንደ ስሜ ሁሉንም ነገር ረስተዋል ወይስ የኔ እናንተ ግንኙነት እንደነበረ ነው?
ሁሉንም ነገር ታውቂ የለ እንዴ?
አንቺ ማለት ምህረት ነሽ?
ምህረት በሆን እንደዚህ አውራሽ ነበር።
እና ማንኛልሽ?
አይ ኤልሳቤት፣ በሰው ህይወት ገብቶ ግን መበጥበጥ አይከብድም?
በምህረት ህይወት ወይስ በሳሚ?
ሁለቱም አንድ ናቸው። ግን ምህረትን ብታውቂያት እንደዚህ ባላልሽ ነበር።
Sorry አላውቃት።
ለዛ እኮ ነው ልነግርሽ የመጣሁት። ምህረት ማለት በጉዲፈቻ ከሀገር የወጣች ወገን ዘመድ የሌላት ሴት ናት።
ይኸውልሽ ልክ እንደዚህ እኔንም አሳምሮና አሳዛኝ አድርጎ የሚነግረኝ ሰው ቢኖር ኑሮ የኔንም ስሜት ትረጂው ነበር።
ቁስሏን እንኳን መረዳት ቢከብድሽ ትንሽ ብታስቢላት ብዬ ነው የመጣሁት።
እሱን እኔና እሷ ወደፊት የምናወራው ጉዳይ ይሆናል።
ይገርም ነው።
እንዴ ባርዬ፣ አንዴ ብቻውን ላናግረው ፈልጌ ነበር። ምንድን ነው? ለምን ኤፍኤም ሬዲዮ ከፍለህ ስሜን አታጠፋው?
ደግሞ ምን ማለት ነው?
ጭራሽ ወንድነትህን ትተህ ቀሚስ ለብሰህ ስለ እኔ ለምህረት ትነግራታለህ?
በቃ አንተ በትክክል አሞሃል። አሁን ገና ነው ጸበል የሚያስፈልግህ።
ኧረ እባክህ ቀልድ መሆኑ ነው።
አንተስ ታዲያ ለበጣ መሆኑ ነው?
ቆይ ስለ እኔና ስለ ኤልሳቤት ለምንድን ነው ለምህረት የነገርካት?
ምንድን ነው የምታወራው? እኔ ለማንም ሰው ምንም አልተናገርኩም።
እና ማን የነገራት?
ያኔ ውጭ አድረግ ስትመጣ የማልክበትን እጅህን ጠይቀው፣ ራሱ መልሱን ይሰጣል።
እኔ ውጭ አላደርኩም። ለምንድን ነው መዋሸው? አልዋሸውም።
የእኛ ትክክለኛ ሰው፣ ትክክለኛው ደቀ መዝሙር። ራስህን ለማንኛውም ዞር ብለህ ጎብኘው። እንደውም አንተ ትክክለኛው ይሁዳ ነህ።
ሰሞኑን ቤተክርስቲያን እመላለሳለሁ ለማለት ነው?
አዎ፣ ከአንተ ከተገላገልኩ በኋላ እሰየው፣ ይኸው ቤተክርስቲያን እንኳን መሄድ ጀመርኩ።
ቆይ ግን የት አውቃኝ ነው ያገኘችው?
እኔ በምን አውቃለሁ እንዴ? መጀመሪያውን እኮ በስልክ እንደዛ ስትይኝም ግራ ገብቶኛል።
ይኸውልህ ምንም የነገረችኝ ነገር አሳዛኝ ቢሆንም እኔ ግን አንተን የበለጠ እንድወድና እንዳፈቅር ነው ያደረገኝ። ቆይ ግን አንተ ከሴቶቹ ጋር ልታጋድለኝ ነው እንዴ?
አደለ? በጣም።
ለምን ስለ ሰርጋችን
እንዴ አንቺ ያምሻል እንዴ? ምንድን ነው ግን ሀሳብሽ?
ሀሳቤንማ ታውቀዋለህ።
እንዴ ይህንን ችግር ሳልወጣ ደግሞ ሌላ ችግር
ለምን ግን ዛሬ አብረን አናድርም?
አይደል? ይሻላል አይደል?
ከዛ ከቀናት በኋላ
ይኸውልሽ እልህ ውስጥ ገብተሽ የማይሆን አዘቅት ውስጥ እየገባሽ ነው። እኔ መጀመሪያውኑ ነግሬሻለሁ፣ ለቃሌ ታምኜ የምኖር ሰው ነኝ።
ምንድነው ቃል ቃል? እኔ እናንተን ቃል የሚያደርገን አንድ ልጃችን ናት አይደለ እንዴ? Hello ምህረት?
አዎ ነኝ። ማን ልበል?
ኤልሳ እባላለሁ። የቀድሞ የሳሚ ፍቅረኛ ነኝ።
ስልኬን ከየት አገኘሽው?
ዘመኑ እኮ የቴክኖሎጂ ነው። እሱ አያሳስብም።
ዋናው ነገር ግን ለምን ደወልሽ አይቀድምም?
እሺ፣ እንዴት ደወልሽልኝ?
በተለይ ደግሞ ሳሚ ከኔ ልጅ እንዳለው ብታቂ ኖሮ እንደዚህ ባላልሽ።
ምን?
ከዚህ በኋላ ሳሚ የኔ ነው፣ አትልፊ ልልሽ ነው።
ምን?
አዎ፣ ሳሚ ልነግርሽ ስለፈራ እኔ ልንገርሽ ብዬ ነው። በኋላ የሰርግሽ ቀን ሙሽራዬ ቀረ የሚለውን ዘፈን ከፍተሽ ከምታለቅሽ ከአሁኑ ፕሮግራምሽ እንድትቀይሪ ልነግርሽ እወዳለሁ።
Hello።
ወዴት ነው እየሄድክ ያለው? ተረጋጋ።
በቃ ልቀቀኝ፣ እኔ ልሄድበት።
ወዴት ነው የምትሄደው?
አንተ ምን አገባህ? ወዴት ስሄድ?
ቆይ ምን ሆንኩኝ ነው የምትለው?
እኔ ምን ያልሆንኩት አለ? በአንተ ምክንያት እኮ ነው ከሰፈር ሰፈር እንደዚህ እየተንገላቱ ያለሁት።
እሺ ስራ ቦታ ጥለህ ወዴት ነው የምትሄደው?
ስራ ቦታውንም ሁሉንም ነገር አንተ ውሰደው። በቃ እኔ ለአንተ ትቼልሃለሁ።
ቆይ አንተ የተበደልከው ነገር ምንድን ነው?
ምን ተበድሎ ምኑ ተነክቶ ትለኛለህ እንዴ? በቃ ሰው ከዚህ በላይ ሲበደል ማየት አልፈልግም።
ስለማን ስለተበደለ ሰው ነው የምታወራው?
ምህረት ከዚህ በላይ ስትጎዳ ማየት አልፈልግም።
ወይ አንተ ደግሞ ምንድን ነው እንዴ? ስለ ምህረት ጉዳይ ነው እንደምታወራው? የምህረትን ጉዳይማ በሰላማዊ መንገድ በቅርቡ እንፈተዋለን። በቃ ምንም እንዴት የለውም።
እንዴት?
በቃ እመነኝ፣ በሰላማዊ መንገድ እንፈተዋለን።
እኔ ግን አንተን
እመነኝ፣ ግድ የለህም እንዴ? ምን ሆነህ ነው? ዝም ብሎ
ዝም ብሎ
እንዴ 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 እንዴ! በስተርጅና ሲጋራ
ከአንተ ቢገላግለኝ ብዬ ነው።
ወይ ደግሞ መች ነው ሲጋራ ማጨስ የጀመርከው?
ዛሬ ጀመርኩ። እኔማ እንደውም ለሴቶቹ አዘንኩላችሁ። እኔን ወንዱን እንኳን ከሚሄድበት አሳመነ ያስቀረኝ፣ ሴቶቹማ ያንተ መጫወቻ ሆነዋል። በቃ
ኧረ እባክህ ኧረ እባክህ እንዴ! ይህን ጉዳይ እኮ ትላንት አውርተን ጨረስነው አይደል እንዴ?
ምኑን ነው የጨረስነው? ገና ጀመርን። አቤት አቤት! ግን ያንተ መጨረሻ፣
የኔ መጨረሻ ምንድን ነው?
ያንተን መጨረሻም አያሳይም።
ኧረ አንተ እንደዚህ አይባል። አይ አንተ ደግሞ ምንድን ነው አቦ አትጨማለቅ።
እኔማ በአንተ የተነሳ ገና እኮ ማለኩሰው የእሳት አይነት አይኖርም።
ምን? ለምን?
ለምን ማለት በጣም ጥሩ ጥያቄ ነው። አንተም ሌሎቹን እየበደልክ እያየሁኝ ዝም በማለቴ ገሃነም መሄድ አይቀርም። ስለዚህ እሳቱን እዚሁ ልለማመደው ብዬ ነው፣ ብትሰጠኝ ጥሩ ነው።
ኧረ በፍጹም አትለማመደውም። እንደውም ይኸው እያየህ ነው የምሰብረው።
አንቺ ለምንድን ነው ስልክ ማታነሺው?
ምን ሆነሽ ነው እንደዚህ የሚያስጮህሽ? ልቀሳቲም እንዴ? ራሴን አሞኛል፣ አትጩሂ።
ደግሞ ውጭ ያለሽ መሰለሽ እንዴ የሳሎን በሩን ከፍተሽ የምትተኚው? ደግሞ መሞት ፈልገሻል? ይሄን ሁሉ መጠጥ ለብቻሽ የምትጠጪው?
ከዚህ ኑሮ ሞት አይሻልም ብለሽ ነው?
ደግሞ ሞት ምን አመጣ?
ቆይ ግን አንቺ እንዴት መጣሽ?
ደጋግሜ ስደውል ስልክ አታነሺልኝ፣ ተጨንቄ መጣ።
ከዚህ በኋላ ለእኔ አትጨነቂ።
ለምን?
የኔ ነገር በቃ አንድ ጊዜ አክትሞለታል።
ምን ማለት ነው ደግሞ አከተመ ማለት?
አሁን ማረፍ ነው የምፈልገው። ልተኛበት። አንቺም ወደ ስራሽ ሂጂ።
ምህረት
ሂጂ አልኩሽ አይደል እንዴ? በቃ ሂጂ፣ ብቻዬን ተይኝ።
ሌላ የቱን ነው የፈለግሽው? አሻንጉሊትም የፈለግሽው ምረጭ። ያችን ያዝ እስኪ። ስራ ቆንጆ ነው። ልጄ ናት። እሱን ነው የወደድሽው? እሺ። በጣም እናመሰግናለን። ሌላ ጊዜ እንመጣለን። እሺ፣ እሺ።
Yes, Dad.
ነይ።
የኔ ፍቅር ዝምታክ በጣም ነው የሚያስፈራው።
ዝም አልኩ አይደል? አልታወቀኝም ነበር።
ስለአንተ በጣም የተጨነኩ ነው ያለሁት።
አይ ያን ያህል እንኳን አታስቢ።
ስለ እኔ፣ ስለ አንተ፣ ስለ ልጃችን ዘላቂ ሕይወት፣ በዛ ላይ ደግሞ ስለ አንተም አባትነት።
እንዴ አባትነት ምን ተይዞ? ያወቅኳት በቅርብ ነው። ስለ እሷ ገና ብዙ ማወቅ ያለብኝ ነገሮች አሉ። ትንሽ ጊዜ ያስፈልገኛል።
ደግሞ ትላንትና አብራችሁ ቡቲክ እንደሄዳችሁ ነግራኛለች። የገዛህላትንም አሻንጉሊት አይቼዋለሁ። ቆይ ምንድን ነው እያሳሰበክ ያለኸው? ስራ፣ ኑሮ ነው?
አረ ኤልሳ፣ አሁን እሱን የምናስብበት ጊዜ ነው አይደለም።
ግን ያንተ ማለት ፍላጎት ምን አይነት ቤት ነው?
እኔ አንድ ክፍል ቤት ነው የፈለግኩት። ከመንገድ ደግሞ ብዙ ባይርቅ ደስ ይለኛል። የራሱ ሽንት ቤት ያለው፣ ከዋናው በር መውጫ ደግሞ በተጨማሪ ከኋላ መውጫ በር ያለው ቢሆን ጥሩ ነው።
መቼም ልገዛ አይደለማ።
ኧረ ኪራይ ነው።
ብዙን process ስታበዛበት ዋይፋይንም እንዳረሳት እኮ ብዬ ነው።
ምን ቀልድ መሆኑ ነው?
አረ ለመሆኑ እስከ ስንት ብር ነው አቅም?
የአካባቢው ዋጋ ስንት ነው? ስንት ድረስ ይገኛል?
ያው እንደሚታወቀው ከ7 እስከ 10 ሺህ ብር ድረስ።
ለአንድ ወር?
አይ ለአንድ አመት። እሱንም የ3 ወር ቅድመ ክፍያ ከፍለህ ነው የምትገባው።
ታዲያ ይሄኔ ነው ሀገር ጥሎ መጥፋት።
እንዲህ ቆያው ሊከራይ ነው ሊገዛ ነው? እንደው ስንት አይነት ሰው ነው ያለው።
ለምንድን ነው እፈልግሻለሁ ያልከኝ?
እንዴ ተቆጣሽ እኮ ምንድን ነው?
ያለ ወትሮ እፈልግሻለሁ ስትለኝ እያመመኝ ነው የመጣሁት።
እያመመኝ? ምንሽን አሞሽ ነው እንዴ?
አሞኛል አልኩህ አይደል እንዴ?
ምንድን ነው ታዲያ እንደዚህ የምትሆኚው? ምን ደበርኩሽ? ልሂድ እንዴ?
መብት ነው።
መብት ነው። ምንድን ነው ያደረግኩሽ ነገር አለ?
በፍጹም።
ምረት ትወጂኛለሽ?
ከምታስበው በላይ።
ቆይ እሺ፣ የተጠራጠርሽው ወይም ቅር ያለሽ ነገር አለ?
እኔ እንጃ።
እኔ እንጃ። በቃ ቅር ያለሽ ነገር አለ ማለት ነው።
አላውቅም።
ቆይ ትጠራጠርኛለሽ እንዴ? የምትጠራጠሪኝ ከሆነ ይሄንን ሀሳብ ከአእምሮሽ እስክታስወግጂ ድረስ አልመጣም።
ትተኸኝ አትሂድ።
ይኸውልሽ ማሂ፣ በፍቅር መሃል እኮ ቅናት ማለት ጋሬጣ ነው።
Hi፣ ሰላም ነሽ?
እሺ።
እንዴት ነው ወደድከው?
ወድጄዋለሁ። እንዴት ነው የትዳር ሁኔታ? ፍቅረኛ አለሽ ወይስ አግብተሻል?
ይቅርታ።
አልሰማሽኝም? ልድገምልሽ?
ሳይሆን የእኔ ፍቅር ህይወት ከስራው ጋር ምን ያገናኘዋል ብዬ ነው።
የጠየቅኩሽን ብትመልሽልኝ ደስ ይለኛል።
ፍቅረኛ የለኝም፣ የማግባትም ሀሳብ የለኝም።
ለምን?
ምንም አይነት relationship የለኝም። በእኔ በደረሰው ሳይሆን በጓደኛዬ ምክንያት በእንደዚህ አይነት ነገር ላይ ሀሳቤ እንዲጸና አድርጎኛል።
ያው እንግዲህ የእኛ ድርጅት በቡድን ስራ ወይም በ teamwork የሚያምን ድርጅት ነውና እናሳውቅሻለን። በሌላ ስራ እንገናኛለን።
እሺ፣ መቀያየሩን በጣም ተክነሽበታል አይደል?
ከማን ልማር ብለህ ነው?
እሺ አሁን ለምንድን ነው እዚህ ድረስ አጣድፈሽ የጠራሽኝ?
ለዛ ለማይረባ ጓደኛ መልእክት ልልክ ነው።
ቆይ ይሄ ንቀት ነው ወይስ ድፍረት ነው?
እንደፈለክ ብለህ ቁጠረው። ግን አንድ ነገር እንድትለው እፈልጋለሁ።
እሺ ምን ብዬ ልንገርልሽ?
እዚህም እዛም መንቀዥቀዡን ትቶ አንድ ውሳኔ እንዲነግረኝ እፈልጋለሁ። ያለበለዚያ ግን እኔ ነኝ የማደርገው የማውቀው።
ህፃን ህፃን ነገር ነሽ። ይሄ ስልክሽ ላይ ጭነሽ እንደምታየው የህንድ ፊልም አይነት ነገር አይደለም። ይሄ ትክክለኛ ህይወት ነው። እሺ።
ህንድ ፊልም አልክ? ቀልደኛ፣ ያውም የከሰረ ነው።
ይኸውልሽ ከዚህ በኋላ እንደዚህ ለማይረባ ተልካሻ ነገር እንዳትጠሪ፣ ያለበለዚያ ግን እኔ ነው ያደርገኝ። ደግሞ ይሄ ኮሌጅ ውስጥ አሁን ተመርቀሽ እንደወጣሽበት አይነት ወይም ደግሞ የ high school life አይደለም። ደጋግሜ የምነግርሽ ነገር ብቻ አስታርቂያቸው፣ ያለበለዚያ ግን ሁከት አትፍጠሪ። አበቃው።
አሁን ማውራት
ቆይ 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 ቆይ፣ ይሄንን ነው ቀለል አድርገሽ የምትናገሪው?
አንተ የፈራ እንደሆነ ላግዝህ ብዬ ነው።
እና መጀመሪያውኑ ለምን ቀድመሽ አልነገርሽኝ?
ቀድሜ ነገርኩህ፣ አሁን ነገርኩህ፣ ምን ትርጉም አለው?
ትርጉም አለው እንጂ ትልቅ ትርጉም አለው።
ሳሚ፣ እኔ እኮ ለኔና ለአንተ ብዬ ነው።
ቆይ ከኔ ጋር ያለሽን ፕሮግራም መቼ ነው ለማድረግ ያሰብሽው?
የምን ፕሮግራም?
ሽማግሌ ለመላክ እያሰብሽ አይደል እንዴ? መቼ ይሁን?
የምርህን ነው ሳሚ? አየህ አውቄው ነበር ዞሮ ዞሮ ወደ እኔ እንደምትመጣ።
አይደለ? በጣም።
አሃ፣ እየቀለድክ መሆኑ ነው።
በዚህ ደግሞ ይቀለዳል እንዴ?
ኧረ አይቀለድም፣ ይሾፋል እንጂ።
ምን ነው ትንሽ ስነካሽ አመመሽ?
እንዴት አያመኝ?
አንቺም በሌላው ሰው ላይ እያደረግሽ ያለሽው ነገር ይሄው ነው።
አሃ፣ ለእሷ እያገዝክላት ነው ማለት ነው።
አዎ። አይ እንዴት ነሽ?
ምረት የለችም እንዴ?
ምረት ብትኖር በዚህ ማታ ያውን በዚህ በብርድ ውጭ ታገኘኝ ነበር።
ስልክ ስደውላትም አታነሳም።
የት እንዳለች ብቻ ንገሪኝ እባክሽን። እኔም ደጋግሜ ስደውልላት አታነሳም።
ያው ብድሯን ለመመለስ ይሆናል።
አቤት።
አይ ምንም።
አረ okay፣ ልትገቢ ነው አይደለ? በቃ ይኸውልሽ ከመጣች ንገሪያት እባክሽን፣ ቶሎ ደውይልኝ እሺ። በጣም እየፈለኩሽ ነው በያት እሺ።
እሺ እነግራታለሁ።
እሺ፣ አመሰግናለሁ።
እንዴት ነሽ ማሂዬ? ሰላም ነኝ። ደጋግሜ ለብዙ ጊዜ ደወልኩ፣ ግን አላነሳሽልኝም። በጣም ቆየሽብኝና ሄድኩኝ። አንቺን ፈልጎ ሳሚ መጥቶ ነበር። ቤት ስትገቢ ደውዪልኝ።
ሳሚ ግን ምን አድርጌ ምን በድዬ ይሁን እንደዚህ የምታደርገኝ? አንተን መውደዴ ራሴን አሳልፌ መስጠቴ እንደዚህ ያደረገኝ። ወገን ዘመድ ቢኖረኝ እኮ እነሱ ፊት አዋርደኝ ነበር።
ለነገሩ ምን ዘመድ አለኝ? ምንስ ወገን አለ? ወይኔ ምህረት፣ ወይኔ ወይኔ ወይኔ። ማነው?
ዛሬ እንዴት በግና
አይ በጠዋት መነሳት ሌሊት ትንሽ ነው። ጭራሽ እንቅልፍ የሚባል ነገር እኮ አልወሰደኝም።
ምን ነው?
የሆነ ውሳኔ ላይ መድረስ እንዳለብኝ እየተሰማኝ ነው። እዚህ ቁጭ ብሎ ማለቃቀሱ ሳስበው ምንም ትርጉም የለውም።
ሳሚዬ፣ እዚህ ሀገር ቤተሰቦች እንዳሉኝ ታውቃለህ አይደል?
አዎ አውቃለሁ።
ትላንትና ደውዬላቸው ነበር።
እሺ ምን አሉሽ?
ለምን ሽማግሌ አይልክም
አሉሽ? እውነታቸው ነው። ሽማግሌ እኮ ለሰርግ ምናምን ብቻ አይደለም የሚላከው አይደል እንዴ? ሰው ከሰው ጋር ሲጣላ ሽማግሌ ያስፈልገዋል አይደል? እኔ ደግሞ ከራሴ ጋር ተጣልቻለሁ። ማን ይሆን የሚያስታርቀኝ?
ሳሚ፣ ቆይ ቆይ፣ አንተ ለምህረት ታዳላለህ ልበል?
እውነቴን ነው። ምን?
በምንም አይነት ሁኔታ ውስጥ እሷ እንድትነካባ አትፈልግም። እኔ እኮ ዛሬ ነገ ትቀየራለህ ብዬ ነው። አንተ ዞረ ዞረ እዛው ነው ያለኸው።
አሃ፣ ከመቼ ጀምሮ ነው ደግሞ አንቺ እንደዚህ ማሰብ የጀመርሽው?
ቆየው። አንተ ሁሌ ጭንቀትህ ምህረት ናት። እሷ ለአንተ ሁሉ ነገር ናት። እኔ ደግሞ በአንተ ህይወት ውስጥ ምንም አይነት ቦታ የለኝም ማለት ነው።
እኔ የምልሽ ሰላምዬ፣ ፍቅር፣ ትዳር፣ ሁሉም ነገር ከውጭ ሲታይ በጣም ያምራል አይደል?
ያው ከበሮ ሲያዩት ያምር ሲይዙት ያደናግራል የሚባል።
ልክ ብለሻል። ውስጡ ስትገቢ ግን ውጣ ውረዱ በጣም ብዙ ነው። ጭራሽ እንደምታስቢው አይደለም።
አሁን ምን አሰብሽ?
እኔ እንጃ። እኔ ይሄ ነው ብዬ የምለው ነገር ባይኖረኝም እስቲ ሁሉንም በጊዜ ሂደት እናየዋለን።
ለምን በግልጽ አትነግሪው?
እኔ እኮ የባስ ነገሮች እንዳይባባሱ ፈርቼ ነው።
ባሰም አልባሰም በግልጽ ማውራት አይሻልም?
እስቲ አስቢው። አይ እኔ በቃ አልፈልግም፣ እሷ ጋር ነው መሄድ የምፈልገው ካለኝ ምን ላድርግ ነው?
ለምንድን ነው መጥፎ መጥፎ ነገር የምታስቢው?
እንጃ፣ በጊዜ ሂደት እናየዋለን።
እንዴ ምንድን ነው ዛሬ ስራ የለም እንዴ?
ዛሬ ምንም ስራ የለም። በቃ ዛሬ ፈታ።
ምን ተገኘ?
እንዴ? የፍቅር ጓደኛ። እኔ ራሴ እስከ መቼ ነው ብቻዬን? እንዴ አይደብርም?
ኧረ ይሄማ ምርጥ ሀሳብ ነው የእውነት።
ታዲያ ይኸው ከዚህ ወጪ ወራጆች ውስጥ አንዷን።
ኧረ እባክህ አንዷን እንዴ እንደምትሰራው ኤሌክትሪክ መሰለህ አይደል? አንዷን ትላለህ።
እሱን ታየኛለህ። ቆይ አቡዬ፣ ኧረ ቆንጆ አንተ ምንድን ነው የሚያስቅህ? ቆይ ቆይ፣ እሺ ድምፅ ቀስ አድርጌ ልበል ወይስ ጮክ ብዬ? እሺ መከረኛ ምንድን ነው?
እንደዛ ነው። አየህ፣ እንደዚህ ነው የሚጠየቀው። ይኸውልህ መጀመሪያ ትቀርባቸዋል። ቀርበህ ነው በደንብ ማውራት። ኢትዮጵያዊ ሴቶች እኮ ናቸው እና እሙዬ ብለህ ይመጡልሃል። ጠጋ ብለህ ሄደህ አውርተህ ምናምን ተጀናጅነህ ነው እንጂ ከዚህ ወደ እሙዬ ትላለህ።
እና ሄጄ ሊያዛት
እና መያዝ መከመር አይደለም። ሄዶ ደግሞ ስማ፣ በቃ ትሄዳለህ፣ እትትትት ትላለህ። ከዛ በኋላ በቃ ያልቅልሃል።
ይዤ
ይኸው ይሄን ሞክረው፣ ይሄን ሞክረው፣ ሂድ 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 ሂድ፣ ተነሳ ተነሳ ተነሳ። ወይኔ ልጅ እትት ስለው ብቻ በረደኝ እንዳይል። ወይኔ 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 ወይኔ! ኧረ እኔ ጓደኛዬ እኔ
አንተ ሳቅ ሳቅ፣ ምን አለብህ? እኔ ድሮም ሴቶች አይሆኑኝም ብያለሁ። የሆነ ኤሌክትሪክ ነገር ናቸው፣ ስትይዛቸው ይነዝራሉ። በቃ።
ኧረ የዚች ከሾክም በላይ እንደ መብረቅም አለው እንዴ ሎ እኮ ነው ያለው።
አንተ ነህ ደግሞ እሺ፣ ሄደህ ያዛት ብለህ።
አይ ጉድ!
ልደውልልህ ስል መጣ።
ያው እንግዲህ በልብ ያሰቡት ይባል የለ።
ቤቱ አልጠፋብህም?
ጠፍቶብኝ ነበር። የሚገርምሽ በቃ በስንት ሰው አጠያይቄ ነው እዚህ የደረስኩት።
ሻይ ቡና፣ ትኩስ ነገር ምን ላምጣልህ?
አይ ሁሉንም አድርሼ ነው የመጣሁት።
ከዚህ ቤት እኔ ብቻ ያስጠላው መስሎኝ ነበር። ለካ ሁሉም ነገር ነው ያስጠላ።
ተጠቅሜ ስለመጣሁ ነው። ኧረ እንደዚህ አይባልም።
እና ምንድን ነው የሚባለው?
እሺ እሱን ታየውና ምን አዲስ ነገር አለ?
ከአንተ ሚስጥር በስተቀር ሁሉም ነገር እዛው በነበረበት ነው።
ሚስጥር? የምን ሚስጥር?
ቆይ እንዴት ምንም አልነገርከኝም? እኔ እናንተ መሀል ምንም ድብብቆሽ ያለ አይመስለኝም ነበር።
አዎ ምንም የምንደባበቀው ነገር የለም። ምን
እንዴት ስለ እሱ አልነገርከኝም? ለምን ደበቅከኝ?
ስለሷ በቃ ብነግርሽ የሚደብርሽ ስለመሰለኝ ነው።
ከአሁኑ ድብርት ይበልጣል።
እሱማ አይበልጥም።
ታዲያ ድብብቆሽ ምን አመጣ?
አጥፍቻለሁ። በቃ ይቅርታ አድርጊልኝ።
አሁን የምጠይቅህን ብቻ ከልብህ መልስልኝ።
እሺ።
ትወዳለች?
እኔ ምን አውቃለሁ ብለሽ ነው? ያው ማለት እንደዛ ነው የምትለው።
ስለ አንተ ምን ታስባለች?
እንዳገባት ትፈልጋለች።
አንተስ?
እኔ እንጃ ግራ ነው የገባኝ።
ቆይ እሺ እኔን ትወደኛለህ?
ምን አይነት ጥያቄ ነው የምትጠይቂኝ? ይህን እኮ አንቺ ራሱ መመለስ የምትችይው ነው አይደል እንዴ?
ዝም ብዬ ሳስበው ከልጅነት ፍቅር ጋር ያልጨረስከው ነገር እንዳለ ይሰማኛል። ስለዚህ እኔም ብቻዬን ሆኜ ተረጋግቼ ማሰብ እፈልጋለሁ።
ምን ማለት ነው ደግሞ?
Hello ሰላም። አዎ አዎ፣ አወራሁ። በቃ ከዚህ በኋላ ሁሉም ነገር ያበቃ ይመስለኛል።
እና ስለ እኔና ስለ አንተ ላስብበት ነው ቆይ አለች።
በጨዋ ደንብ በቃ ከቤት ውጣልኝ ነው ያለች።
በአንድ ጊዜ ግን እንደዚህ ትቆርጣለች ብዬ አስቤ አላቅም ነበር። እኔ እኮ ነግሬሃለሁ፣ ሴቶች positive እና negative አላቸው ብዬህ ነበር እኮ።
አሁን አይደለም ለመሳቅ ለማግጠጥ እንኳን የሚሆን ጥርስ የለኝም።
የኤሌክትሪክ መስመር እሳትና ውሃ አለው። አንተ ግን እሳትና ውሃውን ሳትለይ ቁማር ተጫወትኩ። ቁማሩንም ይኸው ተበላክ።
እሺ አሁን ምንድን ነው ማድረግ ያለብኝ?
ከምህረትና ከኤልሳ አሁን ማንን ነው የምትፈልገው? እሱን ነገር ለይተህ ካወቅክ ማለት ሁሉም ነገር ቀላል ይሆንልሃል።
ማለት ሁለቱም ያሳዝኑኛል፣ ግን ኤልሳ ቢያንስ አጽናኝ አላት። ምህረት ግን አንዴ ከተሰበረች አትመለስም።
ይሄንን ነገር ለእኔ አታስረዳኝ። መጀመሪያ አንተ የምትፈልገውን ነገር ለይተህ ካወቅክ ሁሉም ነገር ቀላል ይሆንልሃል።
እሺ።
Hello hello፣ ይቅርታ ይቅርታ፣ ቆየሁብሽ አይደል? መጣው መጣው መጣው።
ማነች?
እኔ የግራ ጎን አጥንቴን አግኝቻለሁ። ያንተ ተደርቦብህ ከሆነ አስነቀለው። መጀመሪያ ግን ራስህን አዳምጥ። ዛሬ ቁጭ ብለህ የበተንከው ነገ ቆመህ መሰብሰብ ላይ ራስህን ጠብቅ።
እንግዲህ ያው ሁሉም ነገር እንደነገርኩሽ ነው።
አዎ ይገባኛል።
የስደትን ህይወት መቼስ እንዲህ ነው ብዬ ላንቺ አልነግርሽም።
የሚገርምሽ እኔም ከልጅነቴ ጀምሮ በቤተሰብ ጫና ነበር ያደግኩት። ቤተሰቦቼ ገና በልጅነቴ ነበር ለአንድ ባለሀብት የዳሩኝ። በመካከላችን ሰፊ የእድሜ ልዩነት ስለነበረን እሱን ለመደበቅ ብዬ ውጭ ሀገር ሄዳለች ምናምን የሚለውን ለሀገር አስወራሁት።
ይገባኛል እኮ እረዳሻለሁ።
ከዛ ከዛሬ 3 ዓመት በፊት ባለቤቴ በስትሮክ በሽታ በሞት ተለየን።
በጣም አዝናለሁ። እንደውም መጽናኛ የሆንሽ እንኳን ምንም ልጅ አልወለዳችሁም?
በልጅነት እድሜ የወለድኳት አንድ መጽናኛ ልጅ አለች።
እኔ እኮ ግርም የሚለው ሁሉም ሰው በቃ ልብስ ለብሶ ሲሄድ ውስጡ ምን እንዳለ የልቡን ማንም አያውቅም አይደል?
እውነት ብለሻል። ሰዎች እኮ ልብስሽን እንጂ ልብሽን አያዩም።
ሰላም ሰላም።
ደግሞ መጨረሻ ትከታተል እንዴ?
ምን ነው ወንጀለኛ ነሽ እንዴ?
ዳኛው አንተ ኮንክ።
አንድ ጉዳይ ላማክርሽ ነበር የመጣሁት።
አንተ?
አዎ፣ ማለት ስለ ምህረት ጉዳይ ነው።
እንጃ የሆነ ውሳኔ ላይ ሳትደርስ አትቀርም። ምን ልልህ እንደምችል እኔ እንጃ።
የምን ውሳኔ?
ምናልባት ወደ ውጭ ልትመለስ ወይ ደግሞ ሌላ እንደዚህ ነው ልልህ አልችልም።
እኔ እኮ ላናግራት ሞክሬ ነበር፣ ግን በቃ ዘጋችኝ። መልስ ልትመልስልኝም አልቻለችም።
አይ ሳሚ፣ አንተ እኮ ነህ የዘጋሃት። ነገሮችን በግልጽ መናገር እየቻልክ ያወሳሰብካቸው።
እኔ ምን ላርግን ግራ ገባኝ እኮ።
ከሀገር ሳትወጣ አትቀርም። ለማንኛውም መልካም እድል።
ምን እንዴ? ለምኑ? መልካም እድል።
የሚገርም ለመጀመሪያ ጊዜ እዚህ ቤት ሆኜ ነበር ያየኩ እንደዚህ ስታልፍ እየሮጥክ።
ተይ እንጂ ኮንትራክተር ነሻ። ቤቱ ግን በጣም ነው የሚያምረው።
አይ አንተ አንድም ቀን ምን እንደምሰራ ጠይቀኝ አታውቅም አይደል? ይህ የምታየው የራሴ ቤት ነው።
ምን ትቀልጃለሽ? ባለብዙ ንብረት ባለቤት ነሽ ማለት ነው።
ምን ያደርጋል ሰው ሳይኖርበት ሀብት ብቻ።
አዎ አዎ፣ እሱ እንኳን እኔ የምልሽ ለምንድን ነው እንደዚህ አዋክብሽ የጠራሽኝ?
ይኸውልህ ሳሚ፣ ስለ እኔና ስለ አንተ እንድናወራ ፈልጌ ነበር።
እሺ።
ይህንን ቤት ለእኔና ለአንተ ነበር ያሰብኩት፣ ግን አልሆነም።
እሺ።
ልጅህም ያንተ አይደለችም። አንተን ላለማጣት የፈጠርኩት ምክንያት ነው። ነፍሱን ይማረውና የቀድሞ ባለቤቴ ልጅ ነው።
ምንድን ነው የጠራኸው? ምን ሆነህ ነው እንዴ? እኔ ቀኑ ሙሉ ተደብሬው እያለሁ ጭራሽ ደግሞ ስልክህን አጥፍተህ ወደ እኔ ጠፋኸው።
ቆይ ምን ሆነህ ነው የደበረሽ?
ምህረት ናት። ስልኳ አይሰራም፣ ቤቷን ባንኳኳ አትከፍትም። ያቺ ሰላም ተብዬ ጓደኛዋ ደግሞ የት እንዳለች ራሱ ልትነግረኝ ፈቃደኛ አይደለችም።
የተገፋ ሰው እኮ ከዚህም በላይ ያደርጋል። እሺ ኤልሳስ ተብዬዋ እንዴት ናት?
ኤልሳ እሷማ ፊት ለፊት ነው አይነ ላፈር ብላ ያባረረች።
አሃ ለዚህ ነዋ ታዲያ የተከፋው።
አዎ ቢኒ፣ ከሁለት ያጣ እኮ ነው የሆንኩት። ኤልሳማ ጭራሽ ልጅቷ ያንተ አይደለችም ትበለኝ።
ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል።
የእነሱ ሲሆን እሺ፣ አንተስ ምን ሆነ ነው ሱቅህን ዘግተህ የጠፋኸው? ያውም ደግሞ በቀን።
ሱቅ መስራትማ ከዚህ በኋላ በቃ ማታ በራሪ ነኝ።
በራሪ ነኝ ማለት?
ባለፈው ተዋወቅኳት ያልኩክ ልጅ የለችም? ከእሷ ጋር ወደ ኬንያ ዛሬ ማታ በራለሁ።
እየቀለድክ አይደለም አይደል?
አይ እየቀለድኩ አይደለም። ቀሪ ህይወቴን ደግሞ እስቲ በስደት ልሞክረው። አንተም ደግሞ ራስህን ጠብቅ። እዛ እንደገባው ደግሞ እደውልልሃለሁ። እሺ
በቃ
እሺ። ሌላ ምን የምትነግረኝ ነገር ይኖራል?
ቢኒ ቢኒ፣ Hello፣ ሰላም። ሰላሞች፣ ዛሬ እኔ ቀን አይደለም።
ምነው?
የምወደው ጓደኛዬ በስደት ዛሬ ከሀገር ወጣ። እርግጠኛ ነኝ አንቺም የጠራሽኝ ጥሩ ያልሆነ ዜና ልትነግሪኝ ነው አይደል?
አዎ፣ ቤቱን ለባለቤቶቹ እንድንመልስላቸው ብላ ማሂ መልእክት ልካኝ ነው። ለዛ ነው የጠራሁት።
አየሽ አይደል? ዛሬ እኔ ቀን አይደለም። ምን ዛሬ ብቻ፣ ነገም የኔ ቀን አይሆንም።
ስለ ነገ እንኳን ፈጣሪ ነው የሚያውቀው። ትላንት ያሳለፍናት ዛሬ ደግሞ የምኖርባት ትምህርት ቤታችን ናት። ነገ ደግሞ ሚስጥር ናት የማናውቃት።
እውነትሽን ነው።
ፈጣሪ አንድ እድል ቢሰጥ ምን ታደርጋለህ?
ጓደኛዬን በጣም እንደምወደው ነግረው ነበር።
በዚህ ላይ መልካም ጉዞ እንኳን እለው ነበር።
ከኤልሳና ከምህረት ምረጥ ብትባልስ?
አይገርምሽም? ጓደኛዬም ይሄን ጥያቄ ነበር የጠየቀኝ። ምህረት ነች። ምህረትን ነበር የምመርጠው። ምን ዋጋ አለው? ፈተና ይሁን።
ለምንድን ነው ፈተና ናት ያልከው?
ያው ፈተና ማለት ማወቅ አለማወቅሽ፣ ማለፍ አለማለፍሽ የሚለካበት አይደለ? ለዛ ነው።
እና ፈተናውን አለፍክ ወይስ ወደቅክ?
ለማንኛውም መልካም ዕድል።
መጀመሪያ ግን ራስህን አዳምጥ።
ያው መቼም ተማሪ ሁሌም ይሳሳታል አይደል? አስተማሪ ነው ነጥቡን የሚያውቅለት።
በእኔ ትምህርት ግን ወድቋል።
እንዴ!
በእኔ ፈተና ደግሞ ገና ኮርሱን አልጀመረም።
እሺ፣ እንዴት ነው ግን ትምህርቱ ይከብዳል ወይስ ቀላል ነው?
እሱ እንደ ተማሪ ይወሰናል። ፈተናውን የሚያወጣው ደግሞ ርዕሰ መምህሩ ነው።
አይደለ? ጠላቴን መቼ አጣሁት?
አስተማሪ ሲመጣ ተማሪ መምህር የሚቀበለው እንደዚህ
እንደዛ የኔ ቆንጆ።
ፈተናዬ ጥሩ ስም ነው።
ታዲያ አሁን ምን ቀረ?
ፈተናው ከመታረሙ በፊትማ